የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የተለያዩ የኪነ ጥበብ ሰዎች ወይም ደግሞ የታመሙ ሰዎች እናቀርብና የት ደረሰ ጉዳዩ፣ እንዴት ሆኑ የሚል ጥያቄ በተደጋጋሚ ይነሳል። ከዚህ ጋር በተገናኘ ከአሁን በፊት በጣም ደክሞ በሕይወትና በሞት መሀል በሚባል ደረጃ ቪዲዮ ተለቆ እናንተም እንድታግዙት ጥረት አድርገን ነበረ። የጋሽ እንቁ ስላሴን ጉዳይ በተመለከተ ነው። እስኪ በጊዜው የነበረውን ቪዲዮ አይተን እንመለስ። ጋሽ እንቁ ስላሴ እዚህ ተገኝቷል። አሁን በጣም ነህ፣ እንዴት ነህ ጋሽ እንቁ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነው ወይ? ያው እዛ ጋር በጣም እያቃሰትክ በጣም ታመህ፣ ይህ ቪዲዮ ሰዎች ጭንቅላት ውስጥ የቀረ ይመስለኛል።
አዎ፣ ኮማ ውስጥ ሆኜ ይሄ ሲተላለፍ እኔ ራሴን አላቅም።
ኦ።
ልጄና አንድ አርቲስት ብርሃኑ በርታ ነበር የስራ ባልደረባዬ። አሁን እንደኔው ጡረታ ላይ ነው ያለው።
እሺ።
እሱና ልጄ ናቸው ከኔ ጎን ያልተለዩትና ይሄ ተቀርጾ እንዲተላለፍ ያደረጉልኝ እነሱ ናቸው።
አሁን በዚህ ሰዓት አንተ ራስህን አታውቅም። በጣም የታመምክበት ሰዓት ነበር። እንደውም ልጅህና እሳቸውን እዚህ ጠርቼ አወራን።
አዎ።
ከዛ ሁሉም ተረባረበ። እግዚአብሔር የተመሰገነ ይሁን። አሁን ቁጭ ብለህ እኮ እያወራህ ነው አይደለ?
አሜን። አዎ።
ክብር ለእግዚአብሔር። በጣም ደስ ይላል። አሁን እንዴት ነህ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ለአምላክ የሚሳነው ነገር የለም። እድሜ ላይ እኔ ባልጠበቅኩት መንገድ አንድ ዓመት ጨምሮልኛል። ሚያዝያ ላይ ነበር እንደዚህ የሆንኩት፣ የዛሬ ዓመት ማለት ነው። አሁን እግዚአብሔር ይመስገን ትንሽ አቅም አነስ ይለኛል ጉልበቴ እንጂ በጤና በኩል በጣም ደህና ነኝ።
እዛ አልጋ ላይ በጣር መንፈስ ላይ የነበረው ጋሽ እንቁ እኮ ነው አሁን ዛሬ ኮትና ሱሪ ለብሶ እዚህ እግዚአብሔርን እያመሰገነ ያለው አይደል?
ኧረ ኧረ በጣም
ደስ ይላል ራሱ። በዚህ አይነት ስሜት ውስጥ ሆነ በነበረበት ሰዓት ኧረ እንዴት ነው ይህችን ቀን አልፋት ይሆን የሚል ስጋት ነበረ።
ያንን የማሰበም እንትን የለኝ ለደቂቃ እንኳን፣ ምክንያቱም ራሴን አላቅም። አዲሽ አዳነች ወልደ ገብርኤል አሁን እዛው ጳውሎስ መታ ታመመ ሲባል እኔ አላቅም ራሴን። እሱ ወጣ እንደነገሩኝ ነው። ስታየኝ በቃ ራሷን መቆጣጠር አቅቷት ያን ግቢ ቀውጢ ነው ያደረገችው ጳውሎስ ላይ፣ እና ደረቷን እየመታች በቃ እየዬ ብላሉ ማን ያስቁማት? እና እኔ ራሴን አላቅም። መታ ነበር ሲሉኝ ሁሉ እኔ አላቅም።
በጣም በጊዜው አስቸጋሪ ነው መቼም የኩላሊት ህመም፣ ሁለቱም ኩላሊቶች fail እንዳረጉ፣
አዎ አዎ
ለዚህም ደግሞ በጣም ገንዘብ እንደሚያስፈልግ ለሕክምና ተገለጸ።
አዎ
ብዙዎች ተረባረቡ።
አዎ።
ማለት አሁን የምናወራው dialysis ላይ ሆነ ነው ወይንስ ንቅለ ተከላ አከናውነ ነው?
ንቅለ ተከላ አላደረኩኝም። Still dialysis ላይ ነው ያለሁት። ለንቅለ ተከላው ረዘም ያለ process ያስፈልገዋል። አንደኛ ኩላሊት ከአንተ ጋር ሊስማማ የሚችል ኩላሊት፣ የእሱም ጤንነት የኔም አሁን ያለሁበት ሁኔታ የደሜን ሁኔታ ታይቶ በሐኪሞች ነው አዎ የሚወሰነው እንጂ ዝም ብሎ አይወሰንም።
ተመሳሳይ
ትንሽ ረዘም ያለ ጊዜ አለው ይጠይቃል። ግን እኔ አሁን እንደ አጋጣሚ ያው እኔ እግዚአብሔር ይመስገን ይሄ ሙያዬ ከህብረተሰቡ ጋር በደንብ ስላስተዋወቀኝ እኔ ይሄን ያህል የኢትዮጵያ ሕዝብ ያቀኛል፣ ከኔ ጎን እንደዚህ ይሰለፋል።
አቀራረብ።
እግዚአብሔር ምስክር ነው። ወደ 38 40 ዓመት ነው ያገለገልኩት። እንደዚህ አይነት እኔ አስቤ ማላቅ ከመስራት ውጭ። ግን እቺ አጋጣሚ መጣችና ኩላሊቴ እንደዚህ ሆኖ ያው በአንተ ፕሮግራም ተላለፈልኝ። በቃ ያልጠበቅኩት የሚመጣው feedback እኔ በእውነት ለመግለጽ አማርኛ ያጥረኛል። እኔ በእውነት አሁንም የመጣሁትኝ ይህንን ህዝብ ለማመስገን ነው።
ምስጋናውን ተቀበሉ። ደስ ይላል። ብዙ ጊዜ የሆነ ነገር እናቀርብና እንደው ከምን ደረሰ ሰዎች ያስባሉ።
በጣም
አሁን ጋሽ እንቁ ያንተ ጉዳይ ራሱ እንቅልፍ የነሳቸው ሰዎች አሉ። ኧረ እንዴት ከምን ደረሱ ተሻላቸው ይሉኛል።
እንዲህ በጣም
እና ይሄው እኮ ያው ዛሬ ከመሻል አልፎ ወደ ተውኔቱ ዓለም፣ ወደ ተከታታይ ድራማው፣ ወደ ፊልሙ ዓለም ተመልሰ ተውኔቶችን ለመስራት አሁን ዝግጁ ነህ።
አዎ፣ አሁን
አዴ ጎበዝ፣ ኧረ ጎበዝ፣ ደስ ይላል የራሱ።
አዎ ቀለል ያሉ ነገሮች ብዙ እንቅስቃሴ የሌላቸው ማስታወቂያዎችም ሊሆኑ ይችላሉ። ፊልም አጠር ያሉ እንትኖችንም መሆን ይችላል ለመስራት። የኔም ጉጉት አሁን ይሄን ህዝብ ምን ብዬ ነው ከህመሜ በኋላ ተነስቼ እንደው አንድ የሆነ ነገር ሰርቼ ለህዝቡ አቅርቤ እኔነቴን የበለጠ እንደው ለእኔ ለመንፈሴ እንደው አደርጋለሁ የሚል ሀሳብ አለኝ። ከመጣ ለመስራት ዝግጁ።
ተከታታይ ድራማ የምትሰሩ ዳይሬክተሮች፣ ቲያትር የምትሰሩ ጋሽ እንቁ ያው ዝግጁ ነው። አሁን ወደሚወደው ሙያ እንዲመለስ አድርጉት። ለዛ ዝግጁ ነኝ እያልክ ነው።
አዎ ዝግጁ ነኝ። ደህና
እናየዋለን እንደ እግዚአብሔር ፈቃድ። እያየው ነበረ። በጣም ብዙ ፊልሞችን የሰራው ከህዝብ ጋር በጣም ያስተዋወቀ የትኛው ነው?
አዎ እንግዲህ እኔ ከጭንቅላቴ የማይጠፋው እኔ ከህዝብ የማይጠፋም ብዬ የምገምተው የመጀመሪያው ስርየት ነው። አንደኛ ነገር ደግሞ ተደጋግሞ ታይቷል፣ የማይሰለች አሁንም ቢቀርብ ህዝብ የሚሰለቸው አይነትም ከአሜሪካ ፊልሞች የማይተናነስ ስራ ነው የተሰራው። ለእኔ የመጀመሪያ ግን ስርየት
Wow፣ ስሬት በጣም አሪፍ ፊልም ነው።
በጣም በጣም።
ከዛ በኋላ ምን ያህል አሁን በቁጥር ታስታውሳቸዋለህ?
አይ
ማን ቆጥሮት?
አሁን አሞኛል፣ ማስታወስም ወደኋላ ሄጄ አልችልም እንጂ በርካታዎች ናቸው። ብዙ ፊልሞች ሰርቻለሁ።
በጣም እንግዲህ ብዙ ጊዜ ክፉ አባት፣ ደግ አባት፣ ብቻ አባት ሆነህ ብዙ ፊልሞችን ተጫውተሃል።
አዎ አዎ።
የከበደ አባትነት የቱ ነው? ከአንተ አባትነት ጋር የተጋጨብህ?
ከእኔ ጋር የተጋጨው አንድ ፊልም ነበረ። የኢትዮጵያ የቅርስ ፊልም ነው። የዚህ የአክሱም ሐውልት የተገነባ የሚባለው ከአንድ ድንጋይ ከሆነ ስሙ አለው አሁን ከአንድ ከዛ ተግዞ በዝሆን መጥቶ ያ ሐውልት የተቀረጸው ከአንድ ድንጋይ ነው።
ከአንድ ወጥ ድንጋይ
ስለሱ የሚገልጽ እንትን ነበረው ታሪክና እሱ በጣም አስቸግሮኝ ነበር።
ታሪክ ነው። ለምን?
ሳይንቲስት ሆኜ ነው የምሰራው። እዛ ላይ ደግሞ ሌሎች እነዚህ ማፊያ ነገሮች አፍነውኝ እኔና ልጄ የዛን ጥናት ለነሱ እንዲወስዱት ነው። እኔ ደግሞ ያን ጥናት ላለመስጠት ነው። ልጄ ትታሰራለች፣ ልጄ ከሀገር አትበልጥብኝም፣ እንደፈለጋችሁ አድርጓት ብዬ የምልበት ነው እና እሱ በጣም ፈታኝ ነበር።
ከፊልምና ከቲያትር የቱ ይበልጥብሃል በጣም?
እንግዲህ እኔ አጀማመሬ በቲያትር ነው፣ ራስ ቲያትር ነው በቲያትር የገባሁት። ቲያትር ከ audience ጋር ግንባር ለግንባር እንደዚህ ስለሚያገናኝህ እንቅፋት ቢመታ፣ ጥናት miss ብታረግ ወይ ባልደረባህ ቢሳሳት የምትመልስበት ነገር የለም።
አዎ። ቢሳሳት መዛው ነው።
እዛው ቅጽበታዊ ራስህ ፈጥረህ ወይ ጓደኛ ፈጥሮ መሸፈን አለበት ወይ አንተ መሸፈን አለበት። እሱ ይበልጥብኛል፣ ለእኔ ቲያትር ይበልጥብኛል።
ቲያትር ይበልጣል። ይህን ቲያትር ታስታውሰዋለህ አሁን በፎቶ?
ይሄ ቴዎድሮስ እንባ ነው። ደጃዝማች ጋረድን ሆኜ የተጫወትኩት በ1979 ይሁን 78 እንደዚህ ገደማ ነው። የብርሃኑ ዘሪሁን ትርጉም ነው። የቴዎድሮስ እንባ ተብሎ ራስ ቲያትር እኛ ጋና ቴዎድሮስ ብለው ደግሞ አዲስ አበባ ባህል አዳራሽ የጸጋዬ ገብረመድህን እነ ፍቃዱ የሰሩት ደጃዝማች ጋረድን ሆኜ የተጫወትኩት ነው።
ፍቃዱ ተክለማርያም። በጣም ደስ ይላል።
ይሄ ራሱ በጣም ከቲያትር ቅድም የነገርኩህ ፊልሙ ነው። ከቲያትር ደግሞ አስቸግሮኝ አልሰራም ብዬ እምቢ እስከ ማለት ደርሼ አዘጋጁ ይግረም ረታ የሚባል ነበር።
እሺ፣
በምንም ተአምር ቁመቴና ድምፄን አይቶ በምንም ተአምር ይሄን ገጸ ባህሪ ትሰራታለህ አወጣለሁ እያለ ከልምምድ ውጪ እኔና እሱ ብቻችንን ቁጭ እያል አዳራሽ ገብተን በቃ ፈተናውን አሳይቼው እንደ አጋጣሚ ሆኖ እኔም ስቃይን አይቼ የሰራሁት ቲያትር ነው።
የምትኮራበት ቲያትር ነው። በጣም ደስ የሚል ቲያትር ነው።
በስመ አብ
አሁን ክርስቲያኖ ሮናልዶ በኳስ ከተለማመዱ በኋላ መደበኛዎቹ ጓደኞቹ እነሱ ከሄዱ በኋላ ብቻውን እሱ ደግሞ ቅጣት ምት ልክ እንደዛ ማለት እኮ ነው ያንተ።
በቃ እንደዛ ነው። ይሄን በቃ ለብቻ አዘጋጁ ይግረም ረታ ለብቻ ይዞኝ ቀጥቅጦ አወጣው።
አዎ
ግን ከወጣ በኋላ የምወደው ቲያትር እሱ።
ባለፈው እዚህ ልጅህ የመጣ ጊዜ በጣም ተጨንቆ አባቴን አድኑልኝ ሲል ነበረ።
አዎ።
ያ ቀን አልፎ በቃ ይሄ የሳቅ ጊዜ መምጣቱን ሲያይ ቤተሰብ ምን አለ?
እነሱማ ተወው፣ ሁሉም አሁን እግዚአብሔርን እያመሰገኑ ነው ያሉት። ሁሉም በፍቅር ነው ያሉት። እኔ ራሴ አሁን ያንን ጊዜ ያን ፊልም ሳየው እንደዚህ ሆኜ አሁን ተረስቼ እኔ ነኝ እውነት እላለሁ እና እግዚአብሔር ይመስገን ለዚያ አብቅቶኛል።
ከሳይንሱ ጎን ለጎን እምነቱስ ላይ እንዴት ነበረ? ከህመም ለመዳን?
እምነቱ ላይ እንግዲህ እኔ በተደጋጋሚ ተናግሬዋለሁ። የቤተ ክርስቲያን ልጅ ነኝ እኔ፣ የኦርቶዶክስ ቤተ ክርስቲያን፣ አባቴም ቄስ ነው። የካህን ዘሮች ነን እና ወደ ቲያትርም እኔ ያዘነበልኩት በዛ ስሜት ነው የሚል እንትን ነው ያለብኝ እኔ። እና high school ም እያለሁ መድኃኔዓለም እያለሁ በቲያትር ክበብ ውስጥ እንደዚሁ እየገባው ቲያትር ሰራ ነበር እና ያ የኦርቶዶክስ እንትን ዲያቆን ሆኜ ቀድስ ስለነበር ያ አስተዋጽኦ አድርጓል የሚል እምነት አለኝ። እናቴ አሁን የ87 ዓመት 86 ዓመት መነኩሴ ነች። ምናልባት ፊልሙ ላይ አይታት እንደሆነ ጎኔ ሆና ስታሻሸኝ ነበር አሉ። እኔ አላቅም። የእሷ ጸሎትም ነው አዳነኝ ነው ምለው። ምክንያቱም እንባዋ በዛ እድሜ እዛ ጳውሎስ ውስጥ ሐኪሞችም ነርሶቹም ጥበቃዎቹም የእሷን ለቅሶ እያየ በቃ የማያነባ ሰው የለም። ምንድን ነው ሲባል አርቲስት ታሞ ገብቶ እንደዚህ ሆኖ ቤተሰቡ እሳቸው እናቱ ናቸው እያለቀሱ እንባዋ በቃ ጠዋት ማታ ሌሊት ከቤቷ ማታ በግድ ይወስዷታል ወንድሞቼ እናቶቼ። ሌሊት ከነሱ ጠፍታ እዛው አካባቢ ነው ቤቷ። ሌሊት መታ እኔ ጋ ነች።
እኔ አሁን በዚህ በኩል የእናትህ ጸሎት አለ፣ በዚህ በኩል የልጆችህ አለ። በቃ በሁለቱም እኮ በደንብ ነው ወደ ላይ።
አምላክ በእውነት የእነሱ ጸሎት ነው እኔ ያዳነኝ። ቀላል አይደለም።
እንኳን አተረፈ በሉት ጋሽ እንቁ፣ በጣም ደስ ይላል።
አሜን።
እስኪ ምን ያህል ፊልሞችን ታውቃቸዋለህ? ምክንያቱም እኔ ባረኩት ጥናት መሰረት በጣም በርካታ ፊልም ከ40 በላይ ፊልም ነው የሰራኸው እና ጋሽ እንቁ ምን ያህል የተለያዩ ገጸ ባህሪያትን ይሰራል የሚለውን ያንተኑ ፊልም እኔ ቃለ ተውኔቱን እልልሃለሁ ብለኸዋል አላልከውም?
አዎ።
ትገምታለህ ወይም ትመልሳለህ።
እሺ እንግዲህ ካስታወስኩ እንዳልኩ አሁን ትንሽ
እንዴ ኧረ ምንም እሺ። ትልቁ የሰው ልጅ ጠላት ራሱ የሰው ልጅ ነው ብለሃል ፊልም ላይ
አዎ፣ እሱ አሁን የዛሬ ዓመት ይታይ የነበረ የእግር እሳት ተከታታይ ድራማ አለ። እዛ ላይ ነው ትልቁ።
ብለሃል።
አዎ፣
ኦ እስኪ ብሏል አላለም ጋሽ እንቁ?
ትልቁ የሰው ልጅ ጠላት ራሱ የሰው ልጅ ነው።
ብሏል ብሏል። አይ እሺ። በአሁኑስ ጊዜ በራሳችን ምርጫ ነው የምናገባው እያላችሁ የፍጪው ቁጥር ከአግቢው ቁጥር እየበለጠ እንዴት ሆኖ ነው የእናንተ ምርጫ የተሻለ የሚሆነው ብለሃል። ይህን አትልም
አማጭ ቲያትር ላይ ነው። አዎ እንደዚህ አይነት ነገር ነበር። እኔ ትዝ እንግዲህ በርካታ ቲያትሮች ላይ ነው፣ ፊልሙም በርካታ ነው
ግን ብለሃል
ብያለሁ። ህመም አሁን ትንሽ እያዘነጋኝ ነው እንግዲህ።
እሺ ጋሽ እንቁ ይሄን ያለው መካኒኩ ፊልም ላይ ነው። እሺ
በአሁኑስ ጊዜ በራሳችን ምርጫ ነው የምናገባው እያላችሁ የፍቺው ቁጥር ከአግቢ ቁጥር እየበለጠ ነው እና እንዴት ሆኖ ነው የእናንተ ምርጫ የተሻለ የሚሆነው?
ከሁለት ሁለት እስካሁን አግኝተዋል።
መካኒክ
ጠላ የሆነ እንደሆነ ደግሞ እንደዚህ ፊት ለፊት ተቀምጠ ነው የምትጠጣው፣ ተፋጠ ነው የምትጠጣው፣ በመሃል በመሃል ቱ ቱ አለበት ከሰው ጋር ያጣላል ብለሃል። ስለ ጠላ አውርተሃል።
ምን ቲያትር ላይ ነው? በእግዚአብሔር ቲያትር ነው ፊልሙ ላይ ነው?
ፊልም ነው።
ምን ላይ ከሰለሞን ቦጋለ ጋር የሰራሁት ጎጃም ሄጄ
ጠላ ጠጥተሃል እዛ
እዛ። አዎ
ብለሃል።
ብያለሁ።
አዎ ጠላ ካለ ብለሃል። እስኪ
ጠላ የሆነ እንደሆነ ደግሞ እንዲህ ፊት ለፊት ተቀምጠህ ነው የምትጠጣው፣ ተፋጠህ ነው የምትጠጣው። በመሀል በመሀልም አለበት ከሰው ጋር ያጣላል።
አላልክም።
ይሄን አይደለም
እሺ የሚቀጥለው ዓመት አለቃ አንቺ ስለምትሆኚ ከወዲሁ ጸባይን ማሳመር ይኖርብኛል ብለሃል።
ብያለሁ።
ኧረ ተው፣ ምን ላይ
አዎ እንትን ፊልም ነው ያኔ አሜሪካ ከመሄድ በፊት ተከታታይ ፊልም ይታይ ነበር ልጄ እኔን ተክታ እንድትሰራ የተናገርኩበት ፊልም ነው
እስኪ የትኛው ፊልም ነው?
የሚቀጥለው ዓመት አለቃ አንቺ ስለምትሆኚ ከወዲሁ ጸባይን ማሳመር ይኖርብኛል።
በትክክል መልሶታል። የራስን ትመልሳለህ። የመጨረሻ ጥያቄ፣ ይኸውልሽ አሞራ ሲያርፍበት ይታይሻል፣ የአካባቢ አናቱ ላይ የአሞራዎች መኖሪያ ነው ብለሃል አዎ።
ብያለሁ። ይሄን አስታውሰዋለሁ።
እንዴት እርግጠኛው?
ጎንደር አሁን ቅድም ያልኩ ፊልም ነው ከነ ሰለሞን ቦጋለ ጋር አሜን።
ይኸውልሽ አሞራ ሲያርፍበት ይታይሻል።
Yeah.
በቃ ያ አካባቢ አናቱ ላይ የአሞሮች መኖሪያ ነው።
ነው ብሏል። አሁን የገባኝ የራስህን በደንብ ነው የምታውቀው። ጥሩ ነህ እንዳልከው ረስቻለሁ እንዳልከው አይደለም
ደህና ነኝ። አይ ረስቻለሁ ሰይፉ፣ እንደ ድሮ
እንዴ? ደህና ነው አይደለ? እኔ እንዴ አልረሳም። አሁን ወላጅ እናትህን እድሜ ቅድም ነገርከኝ።
አዎ።
በስንት ዓመታቸው የወለዱ? ምክንያቱም መታደል ነው። አሁን አንተ ራስህ አያት ሆነህ
ኦ አያቶኛለሁ።
አይደለ?
አዎ እግዚአብሔር የተመሰገነ።
እሳቸው ማለት ቅድመ አያት ናቸው።
ቅድመ አያት ደርሳለች። አንተ ቅድመ አያት ትላለህ እንዴ?
ቅድመ አያት ሆኑ።
ቅድመ አያት እሷ አሁን አንደኛ ስታገባ አባቴን በ14 ዓመቷ ነው ያገባችው። እሱ ጋር በሄደች አንድ ዓመት ከአያቱ ጋር ከእናቱ ጋር እዛ ለብቻ ታድር ነበረ። ልክ 15ኛ ዓመቷ ላይ ነው ከባሏ ጋር መተኛት የጀመረችው። በ17 ዓመቷ ወዲያውኑ የእኔ ታላቅ ወንድም አለ፣ አሁን ሐዋሳ ነው ያለው፣ እሱ ተወለደ።
እሺ፣
አንድ ዓመት ከምናምን ነው የምንበላለጠው እና በየ2 ዓመቱ ነው የምትወልደው። 9 ልጆች ወልዳለች። እኔ ሁለተኛ ልጅ ነኝ። እኔን በ17 ዓመት ተኩል እንደዚህ ነው የወለደች።
wow! ስለዚህ ቅድመ አያት ማለት እኮ የልጅ ልጅ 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 አይተዋል።
አዎ ልጅ እንደገና ልጅ። አዎ አዎ በጣም
ቅድመ አያት ያሳያችሁ። ሌላ ምንም አልላችሁ። እውነት አሜን አሜን ይላል እንዴ? አሁን በዚህ ሁኔታ እንዴት ነው አንተ ቅድመ አያት የምትሆነው? አያት ላይ ሄደህ ቀምቀም ብቻ አንተ
አያት ቅድመ አያት ቅድመ አያት
ባለጌ። ቅድመ አያት እኮ ነው። በጣም መታደል እኮ ነው አይደል?
በጣም በጣም ብታይ አሁን በየበዓሉ ጊዜ እሷ ጋር እንሄዳለን። ስንሄድ ልጆቻችንን የልጅ ልጆቻችንን ይዘን ነው የምንሄደው እና ያ ቤት አባቴ የለም ሞቷል፣ አርፏል። ቄስ ነበር ብያለሁ። እሷ አለች። ስለዚህ እንዳይከፋት እያልን በሙሉ ሰባታችንም እዛ ቤት ሁልጊዜ በየዓመቱ ዘመን መለወጫና ፋሲካ እንገናኛለን።
ስለዚህ አሁን እናንተ እኮ ሰርግ ቢኖር ወይ የተሆነ ግብዣ ቢኖር ሌላ ሰውን ባይመጣ ብቻችሁን ሞቅ ታደርጉታላችሁ።
ኧረ ይሄን አዳራሽ ይሞላል። የልጅ ልጁ እኔ እንኳን ወደ 12 11 ደርሻለሁ የልጅ ልጅ።
ስለዚህ ሰው አይጠራም። አሁን ልደት ምናምን ሰው አጠሩም፣ ጎረቤት አይመጣም።
አይ ምንም አይጠራም። 6 ልጆች አሉኝ፣ ስድስቱም ወልደዋል። በቃ 12
እንደገና ደግሞ በዚህ በኩል የወንድም ልጆች አሉ፣ በዚህ አለ።
ኦረ በቃ ከእነሱማ ተው የትየለሌ የትየለሌ።
ኦ በጣም ደስ ይላል።
በጣም በጣም በጣም
አንድ ትልቅ ቤተሰብ ማለት ነው።
በጣም
የቤተ ዘመድ ግብዣ አላችሁ?
አለ ነው አለ።
ኦ እንዴት ነው ግን ማለት ዝም ብዬ ሳስበው
በስመ አብ እንደው አንድ ቀን ወይ ጋብዝህና እንደው እዛው በስመ አብ ለበዓል ነው የምንገናኘው።
በየወሩ ድግስ ነገር ይመስለኛል።
አሁን ለዘመን መለወጫ ስንገናኝ ዘመን መለወጫን ሁሉም በየቤቱ ያከብራታል። Next day ሁላችንን ተሰብስበን እሷ ጋር ነው የምንሄደው። እሷም ታውቃለች። ከዛ በኋላ የሚቀጥለው ቀን ተራው እስከሚያልቅ ድረስ እኔ ጋር ከወንድሜ ጋር እንጃ አንድ ወር ይፈጃል ዞሮ ለመድረስ። በቃ ወር ድረስ ድግስ ነው።
አሁን አንተ ቤት የቤተ ዘመድ ግብዣ ሆኖ ዝም ብዬ ሳስብ እንዳለ ይህ ሁሉ ትልቅ ቤተሰብ ሲመጣ እኮ ጎረቤት እንዴት ሰርግ ደግስ አልጠራኸኝም ይልሃል።
በስመ አብ በስመ አብ በጣም በጣም ሌላ ነው።
ደስ ይላል።
ደስ የሚለን ይሄ ነው። አሁን ከአባታችንም ሞት በኋላ እናታችንን አቅፈን ይዘን እንደዛ እያደረግን ነው። እሷም አንድ ሳምንት እኔን ካጣች በቃ ደውላ ምን ሆነ ነው ነው አንዱ ልጇ ቢጠፋባት ምን ሆኖ ነው። የሚገርምህ እኔ ታምሜ ጳውሎስ emergency ተኝቼ የሞተው አንደኛው ልጅ የኔ ታናሽ ወንድም ነው። ከሞተ 2 ዓመቱ ነው። እና እኔ እዛ ሆስፒታል ተኝቼ ወንድሞቼና እህቶቼ ምን ብለን እንንገራት፣ በዚህ እድሜ የበለጠ ትጎዳለች ብለው እንትን ይላሉ። እግዚአብሔር ምስክሬ ነው የምነግረው። ሆዶ ነግሯት እናንተ ምንድን ነው እሱ ዛሬ የደበቃችሁኝ ነገር አለ አውጡ። ምን ሆነሽ? ኧረ ምንም ነገር የለም ይለው። አይደለም ሆዴ ነግሮኛል፣ ንገሩኝ። ያ የሞተው ትንሽ ወንድሜ ሞቶ እንደ ነገ ጠዋት ላይ ነው የነገርናት። ቆይተን እኛ እህታችን ወንድሜ እኛ እኔ ሌላ ወንድሜ ተነስተን ሄደን እዛ ነው ያደርነው። ለእሱ አልነገርናት። አሁን ጠዋት እህቴና ወንድሜ ሄደው ቀስ ብሎ ነው የነገሯት እና እሱንም ሆዷ ነግሯታል። እኔ አውቃለሁ ማን እንደሆነ ነው ያላወቅኩት እንጂ አደጋ አለ አለ። አሁን በይግቢና አሉና ነገሯት። አሁንም እኔ ስታመም እንደዛው መስሏት ምንድን ነው ካልነገራችሁኝ የደበቃችሁኝ ነገር አለ። አሁን ጨነቃቸው፣ ነገሯት። ይዘዋት ጳውሎስ አመጡ።
አዎ፣ ቪዲዮ ላይ እያዩዋቸው ቁጭ ብለው
ኧረ በስመ አብ መነኩሴ ነች
አዎ።
እና እንደዚህ አይነት ነው።
እግዚአብሔር ግን ይወድሃል በጣም ማለት እናትህን ህይወት እድሜ ጨምሮ እንዲያስታምሙ አድርገው ከዛ ውጭ ደግሞ በቃ ያ የጭንቅ ቀን አልፎ እንዲህ ለማመስገን በቅተህ ከዚህ በላይ መታደል ምን አለ?
ኧረ እግዚአብሔር የተመሰገነ አዎ አልፎ ብቅ በስመ አብ። አሁን በቀን ካልደወልኩ ራሷ ትደውላለች። በቀን እንዴት አደርክ፣ እንዴት ነህ፣ ደህና ነው ወይ ትላለች። እሷና ብርሃኑ በርታ ናቸው እኔ ጋር በቀን የሚደውሉት። በዚህ አጋጣሚ አዲሽ ብርሃኑ፣ ሸዋዬ ይጠልለኝ የሚሏት ሶስት የራስ ቲያትር ልጆች ናቸው አሁን ከኔ ጎን ያሉት።
በችግር ወቅት ሁሌም ምስጋና በጣም እንደዚህ የወዳጅ ሚዛኑ መከራ ነው።
በቃ
የኩላሊት ህመም አሁን በጣም ተስፋፋ። ጋሽ እንቋ ለምሳሌ ዝም ብለህ ስታስብ እንደው ለኩላሊት ህመም እንደ መንስኤ ይሄ ይመስለኛል የምትለው ነገር አለ?
እኔ ምንም የለኝም። ከሳይንስ አንጻር ሐኪሞቹም የሚሉኝ ምንድን ነው፣ እኔ ለ35 40 ዓመት ያህል ስኳር እና ደም ግፊት አለብኝ። ራስ ቲያትር ሆኜ ነው ያወቅኩት። ይህንንም የዛሬ ስንት ዓመት መንገደኞች የሚል ድራማ ቲያትር አለ። እሱን ስንሰራ ቅዳሜ ቀን ከጓደኞቼ ጋር እኔ ፏ ብትን ብዬ አድሬ ሌሊት ገባሁኝ እና ሌሊት ላይ ተኝቼ ስነሳ አዞረኝና አልጋዬ ላይ ደግነቱ እንደዚህ ነው ይወጣል እና ባለቤቴ ተኝታለች። እሷ ላይ ምንድን ነው ብላ ደንግጣ ስትነሳ እኔ እንጃ አዞረኝ አልኩ። አሁን መብራት አበራሁና ሳይ ፊት ለፊቴ ቁም ሳጥኑ፣ አልጋው፣ ጣሪያው እንዲህ ይዞርብኛል። አሁን አደርኩ ተሸፋፍኜና ጠዋት እና የፖሊስ ቴሌቪዥን እኔ በጣም እወዳለሁ፣ እከታተላለሁ። እሑድ እሑድ ጠዋት ጠዋት ነበር የፖሊስ ድራማዎች ምኖች። ልጆቼ እንዴ አትነሳም ወይ ድራማው እኮ እየታየ ነው አለ። ከመኝታ የተነሳውና በር ከፈት አድርጌ ስወጣ በር ባይኖር ወድቅ ነበር።
ይዘዳንክ
አዞረኝና ያዝኩ። ምን ሆንክ አለችኝ። አሁን ውጭ አሜሪካ ያለችው ልጅ። ኋላ እኔ እንጃ አዞረኝ አልኩ። ደገፈችኝና ፎቴ ላይ ወስዳ ቁጭ አደረገች። ቴሌቪዥኑን ሳይ scratch ያደርጋል። አስተካክሎት እንጂ ቴሌቪዥኑ ላለ የ scratch የሆነው የኔ አይን ነው እንጂ ቴሌቪዥኑ ምን ሆነ ይሉኛል።
ያንተ
ይሄው እየተንቀጠቀጠ እየተርገበገበ አስተካክሎ አይደለም። በኋላ ሙሉ ቀን እንደዚህ ሲሆን ልጄ ያኔ ስልክም ሞባይል አልነበረም። ቢኒ ላኩትና ቶሎ ብለህ ትኬት እንዳይቆርጡ ቶሎ ንገርልኝ አልኩኝ። አሁን እዛ ሄዶ ነገርና በሰርቪስ ወዲያው መጥተው ሲያዩኝ እኔም በደንብ ራሴን እንትን አልልም፣ ይዞርብኛል። አሁን በቃ ሄዱና በቃ ይተላለፍ ፕሮግራሙ አሉና ብለው ሲሉ ልክ 8 ሰዓት ከምናምን ሲሆን ቀጥ አለልኝ። ልክ በቃ ቀጣል። አሁን ተነሳውና ስበር ስበር ራስ ቲያትር ቢያንስ መድረክ ላይ ያለውን blocking አልሰራም፣ የሆነ ወንበር ላይ ቁጭ ብዬ እሰራለሁ፣ ህዝብ አትበትኑ ብዬ አሁንም ልጅ ላኩና እኔ ሮጬ ሄድኩኝ። ቲያትሩን እንደዚህ ወንበር ፎቴ ላይ እየተቀመጥኩ እየደገፉኝ ሰርቼ ጨርሼ ወጣሁ።
በወጣትነትህ አሁን እንደምትነግረኝ አለ ነበረ?
ዳንስ ደነስ ነበር በጣም እንትን እላለሁ።
አረ ቅድም እንደው መጫጫሱ ስትል
አዎ እንደ ተጫጭሰን ስንገባ በቃ ያው ይሄ ሌሊት ጣለኝ እና 35 40 ዓመት ገደማ ነው ስኳር ያወቅኩት።
ከዛ መጠንቀቅ ጀመርክ
ከዛ ወደዚህ ያው treat እያደረገኝ በየሳምንቱ እየሄድኩኝ ደምም ምንም እየሰጠው አደረገና አረጋገጠ።
አመጋገብህንም።
ይሄ ይህንን አታድርግ፣ ይህን አታድርግ፣ ይህን አድርግ ብሎ መከረኝ። ከዛ ወደዚህ በቃ በስኳር ታብሌት አለው። አሁን እንደውም ከፍ ብሎ ወደ ጠዋት ማታ እየተወጋሁ ነው። እዚህ።
እግዚአብሔር ጨርሶ ይምራሃል።
አሜን አሜን።
ይህን ሁሉ ለውጥ ካመጣ እዛ የስቃይ ጫፍ መተህ ቁጭ ብለን እንዲህ እየሳቅን ለመጫወት ካበቃን ነገ ደግሞ ከዚህ የበለጠ አዴ እንመኝለት ለጋሽ እንኩ።
አዎ ነገ የተሻለ አዎ እንዳልከው የዚህ የስኳር ህመም እኔ በዚች አንድ አመት ጊዜ ውስጥ ያየሁትን እኔ በእውነት ነው ይህን መልእክት ጤና ጥበቃ የሚሰማው ከሆነ በእውነት ነው የምነግርህ። የሚያሳዝነው እኛ እድሜያችን ሄዷል።
ስንት ሆንከዋል?
እንዳልኩ almost ወደ 70ው ልገባ ነው።
ኧረ ገና ነህ እኮ፣
69 መጨረሻ ላይ ነው። አሁን ጥቅምት ላይ 70 እገባለሁ።
በጣም ጥሩ ነህ
አዎ ስኳሩ ነው አይጎዳኝ፣ ስኳሩ ይጎዳኝ።
አይደለ? ለጤና ጥበቃ ምንድን ነው የምትለው ታዲያ?
ጤና ጥበቃ እኔ በአሁኑ ጊዜ አሁን የኩላሊት ሆስፒታል ያለው ጳውሎስና ዘውዲቱ ነው ያለው በመንግስት። አሁን ምኒልክን ይዟል አሉ። ሌላ ግለሰብ ነበረች የያዘችው። ወረፋ አታምነኝም። አሁን ጳውሎስ ወደ 1700 800 ተመዝጋቢ አለ በኩላሊት በአብዛኛው ከአዲስ አበባ ውጪ ከክልል የሚመጡ ናቸው። ድሮ በእኔ እድሜ በአንተ እድሜ ያሉ ናቸው የሚያዙት። አሁን እኔ በቀደም አሁን የ6 ነው የ7 ዓመት ልጅ አባቱ እንደዚህ ታቅፎት መጥቶ እኛ ክፍል ውስጥ ሳየው እኔ ተኝቼ እየታጠብኩ ምንድን ነው ስል አንዷን ነርስ ጠይቃለሁ።
ህፃናት።
ኩላሊቱን ታሞ ነው። እንግዲህ ያ ልጅ በዛ እድሜው ከታመመ ቀሪ ህይወቱ ምንድን ነው የሚሆነው? እኔ ሙያተኞች የበለጠ ግንዛቤ መስጠት አለባቸው ባይ ነኝ። ልክ እንደ ኮቪዱ ትኩረት መስጠት አለባቸው። ሁለተኛ የየክልል ሆስፒታሎች በጤና ጥበቃ ስር ነው ያሉት።
አዎ
ቢያንስ ይሄ ህዝብ ዳቦ የሌላቸው ቆሎ፣ እግዚአብሔር ምስክሬ ነው። ራስ ደስታ ተኝቼ emergency ራሴን ባወኩ ጊዜ ጎኔ የተኙ ሰዎች ቆሎ በከረጢት ይዘው በሽተኛዋንም የሚያበላት ቆሎ ነው፣ እሱ የሚበላው ቆሎ ነው።
እሱም የሚበላው
አያሳዝንም?
በጣም
አቅራቢያቸው ሆስፒታል ቢኖር ሕክምና ቢኖር ወደዚህ አይመጡም ነበር።
አይመጡም። አዎ
እና ክልሎች ላይ ጤና ጥበቃ በደንብ መስራት መቻል አለበት። ትምህርት በደንብ መስጠት አለበት። የኩላሊት በሽታ በጣም እየበዛ ነው።
ባለፈው ሰማ ነበር የኩላሊት ህመምተኞች dialysis በነፃ የሚል ነገር። አሁን እየከፈልክ ነው አንተ dialysis የምታደርገው?
አሁን አይደለም ጳውሎስ የኛ ቢሮ ወረቀት ጽፎልኝ ቅድም እንዳልኩ ብርሃኑና ልጄ ከባህልና ቱሪዝም ደብዳቤ ጽፈው ለጤና ጥበቃ ሚኒስቴር፣ ጤና ጥበቃ ለዛ አድርገውልኝ ለዛ ነው እንትን ያደረጉት። በዚህም ምክንያት ነው እነዛ ዶክተሮች ንቅለ ተከላ ሄድኩና አማከርኳቸው።
አዎ
ቀጠሮ ያዘና ዶክተሩ የዛሬ ሳምንት በዚህን ቀን በዚህ ሰዓት ና አለ። ሲሄድ ሶስት ሆነው ጠበቁ።
እሺ እሺ
የንቅለ ተከላው ኃላፊ ናቸው፣ ፕሮፌሰር ናቸው። እርስዎ ህዝባዊ ነዎት፣ ለህዝብ ያበረከቱን አገልግሎት አይተን ነው ይህን advise የምናደርገውት ብለው የኩላሊት ንቅለ ተከላውን ሁኔታ ነገሩኝ።
እሺ።
አንደኛ እድሜው border ላይ ነው ያለው። ይህንን ሊሰራ የሚችለው አሜሪካ ሀገር ነው። ከ70 እስከ 80 ዓመት ድረስ ሊሰራ የሚችለው አሜሪካ ሀገር ነው። እዛ ለመሄድ ደግሞ currency ው ይሄን ያህል ነው የሚፈጀው። ይሄ አለ ወይ አሉኝ። እኔ የለኝም፣ ጡረታ ላይ ነው ያለው። ሁለተኛው ደግሞ risk ንቅለ ተከላ ተደርጎልህ ኩላሊት ተገኝቶ ተደርጎልህ እንኳን ምናልባት በ2 ዓመት በአመትም fail ያደርጋል።
አዎ
ሄደው አሁን ህንድና ቱርክ ሄደው ንቅለ ተከላ ያደረጉ ያን ሁሉ ገንዘብ ከስክሰው በአመታቸው fail አድርገው አሁን ከኔ ጋር የሚታጠቡ አሉ።
ኦ
ይሄ አለ አሉ። ሁለተኛው risk። ሶስተኛው risk ደግሞ ምናልባት እንኳን ተሳክቶ ቢያደርጉልህ የመቆየት እድሜህ እድልህ ከ5 ከ6 ከ7 አይበልጥም አመት የመሞት እድል አለው ማለት ነው።
አመት። እሺ።
ስለዚህ ለእርሶ ምን መክሮት እየታጠቡ ቢያደርጉ ነው ምን መክሮት ብለዋል።
ስለዚህ አሁን ቀሪ ህይወት በ dialysis ነው።
የእኔ እንግዲህ እንደዛ ነው። አሁን ደግሞ ሳስበው አንዳንድ ጊዜ ወይ ደግሞ ሄጄ ንቅለ ተከላ ማድረጉ ለምንድን ነው ይህን እንደዚህ እያመነታ ያለሁት? የኩላሊት ሕክምናው ነፃ መሆኑ ነው። ማሽን አሁን ሌላ ቦታ 3500 ነው ለአንድ እጥበት የሚያስከፍል። እኔ ተክለ ሃይማኖትም ሞክሬያለሁ፣ ጽጌረዳ የሚሉትም ሞክሬያለሁ፣ የግል ማለት እሱ አይደለም የሚጎዳ። አሁን እዚህ ነፃ ሆኖ እየታከምኩ እያለሁ መድኃኒቶች አይገኙም።
ኦ።
በመንግስት ሆስፒታል ውስጥ አታገኙም። እኔ አሁን 750 ብር ነበር መገዛ። እችን ነው የምታለው፣ ፈሳሽ ነገር ነች።
ለአንድ ጊዜ ነው አንዷ።
ለአንድ ጊዜ ነው። መጀመሪያ dialysis ከማሽኑ ጋር ከመገናኘት በፊት አንዳንድ ሲሲ ያገቧታል በ tube። ታጥበህ ስጨርስ ደግሞ እሷ ካልተደረገች፣ እሷ ከሌለች መታጠብ አትችልም። እና እሱ ነው የሚያስቸግረው አሁን በአሁኑ ሰዓት ላይ።
ስሰማ በጣም ብዙ ሰው ነው በኩላሊት ህመም፣ በጣም በኩላሊት ህመም፣ በኩላሊት ህመም። በነገራችን ላይ እንደው የት ደረሱ ለምትሉ ባለፈውም እዚህ ኩላሊቶቹ fail አድርገው dialysis ሊያደርግ ሕክምና ላይ እያለ ነው እንግዲህ ፍቅራቸው ወደ ታገባኛለህ ተቀይሮ እዚህ ድረስ መጥቶ ምን አለው ስላት እንደውም በቃ ህመም አለው፣ ህመሙ ራሱ ሲያልፍ በቃ ጤናማ ይሆናል፣ ነገ ጥሩ ቀን ይታየኛል ብላ እዚህ እንግዶች አድርጌያቸው ነበርና በተሳካ ሁኔታ ኩላሊቱ ንቅለ ተከላ ተደርጎ አሁን ሙሉ ጤናማ ሆኗል ወንድማችን።
አዎ እንጋባ።
በጣም ደስ ይላል። እሱም
በጣም በጣም
እድል ላመቻችልህና እነዚህ እነዚህ ሰዎችን ማመስገን አለብኝ የምትለው የስንብት ጥያቄ ነው።
አለኝ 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 አለኝ። እኔ እንግዲህ አራት አምስት ማመሰግናቸው ሰዎች አሉ። እኔ እንደው ቆሜ ባመሰግን ሰይፉ፣
እንዴ ትችላለህ፣ ምንም ችግር የለም።
እኔ በመጀመሪያ ከእግዚአብሔር በታች የኢትዮጵያን ሕዝብን ማመስገን እፈልጋለሁ። ለአንድ ዓመት ያህል የተንቀሳቀስኩትም የሕዝብ ድጋፍ ስላገኘሁ ነው። የኢትዮጵያ ሕዝብ ግን አለው ብሎኝ የዛ ጊዜ አንተ ባስተላለፍክልኝ ፕሮግራም መሰረት አለሁ ብሎ የኢትዮጵያ ሕዝብ ከኔ ጎን ቆሞ ታክሲ ስሳፈር ሲሄድ መንገድ ሲያገኘኝ መኪና የሚሰጠኝ፣ ወርደው እንደው እያሉ የሚሰጡኝ ኢትዮጵያኖች በእውነት በጣም ያሳዝነኛል እና ለነሱ ክብርና ምስጋና እግዚአብሔር ይስጥልኝ።
ምስጋናውን ተቀበሉ ይላል። እሺ፣
ሁለተኛው ለዚህ ያበቃኝ እኔ አንተና ኢቢኤስ ናችሁ። እኔ በእውነት ነው ሰይፉ፣ አንተ እዚህ ስላለ አይደለም፣ የመጀመሪያም አይደለ አንተ ጋር ስቀርብና ከዚህ በፊትም አንጋፋው አርቲስት ጎዳና ላይ ወጥቷል እንርዳ ብሎ ልክ ከአሜሪካ እንደተመለስኩ በፌስቡክ ተበትኖ ነበር።
አዎ፣
ያኔም ትክክለኛ መረጃ የሰጠህልኝ አንተ ነህ። አሁንም በወደኩ ጊዜ ፈጥነህ ያንን ፕሮግራም ያስተላለፍክልኝ አንተና ኢቢኤስ ናችሁ። ለእናንተ በእውነት ከእግዚአብሔር በታች ትልቅ ክብር አለኝ።
my God፣ ምንም ችግር የለም። ኧረ ችግር የለም።
ሶስተኛ በእውነት ምናልባት ታውቀው እንደሆነ ትንሣኤ አክሊሉ የታፍ ኦይል ባለቤት
አዎ፣
የእድሜ ትንሽ ነው፣ ግን ስራውና ድርጊቱ በጣም የተማረ የትልቅ ሰው ግብር ነው ያለው። እግዚአብሔር ደግሞ መንፈሱን አጠንክሮት የህዝብ ደጋፊ ረዳት አድርጎታል። አሁንም ድረስ ከኔ ጎን ያለ ትንሣኤ አክሊሉና እህቶቹ፣ ወንድሞቹ፣ ቤተሰቦቹ እግዚአብሔር እድሜና ጤና ይስጠው። ልጅ ነው፣ ጎረምሳ ነውና እሱ ከኔ ጎን ያለው እግዚአብሔር ያመስግንልኝ።
በጣም
ልማት ባንክ ነው። ልማት ባንክ ክቡር ዶክተር ዮሐንስ የልማት ባንክ ፕሬዚዳንት እና የልማት ባንክ አመራሮች ወሬ ሰምተው በማግስቴው ነው communication ሰዎችን ቤቴ ድረስ አጠያይቀው መጥተው ሂዱና እዩና ንገሩኝ ብለው ልከውናል ዶክተር ዮሐንስ ብለው ቤቴ መጥተው አዩኝ።
ኦ
ተኝቻለሁ። ያውም እንደዚህ አልጠነከርኩም፣ ከፎቴ ላይ አልተነሳው።
ኦ፣
ከኔ ጎን ሆኖ ለዚህ ለአንድ ዓመት ያሳለፍኩት ውለታ ከፍተኛ ውለታ ነው ያደረጉልኝ። የልማት ባንክ አመራሮችንና ዶክተር ዮሐንስን አመሰግናለሁ።
ለልማት ባንክ።
የመጨረሻው በሐዘንም በደስታም ጊዜ ከኔ የማይለዩ ስለሆኑ ስጋዎቼ ስለሆኑ ነው። እናቴን፣ ወንድምና እህቶቼን፣ ልጆቼ፣ ባለቤቴ እነሱን ለዚህ ወደ መጨረሻ ያወረድኳቸው የኔው ስለሆኑ ነው እና ለእነሱም እድሜና ጤና ይስጣቸው።
ልጆችህን፣ ባለቤትህን፣ አዎ፣
እነሱ እንደዛ አድርገው ያንን ቅፍ ድግፍ አድርገው በሌሊት በውድቅት ሌሊት ሄጄ ያንን ነገር ባያደርጉልኝ እዚህ አልደርስም። በተለይ ደግሞ ስም ማላቃቸው ስልካቸው ግን save አድርጌ ያዝኩት ስልጤ ዞን፣ ጎንደር፣ አፋር፣ ናዝሬት የዩኒቨርሲቲ ተማሪ ብሎ እነዚህ እግዚአብሔር ምስክሬ ነው። በሳምንት ልክ እንደ ቤተሰባቸው ምን ላይ ነው ያለው ከታመምኩበት ጊዜ ጀምሮ ያን ያንተ ፕሮግራም ከተላለፈ ጀምሮ እኛም በየሃይማኖታችን ዱዓ እናድርግሎታለን አይዞት እያሉ ምን ላይ ነው ያሉት እያሉ ስልክ እየደወሉ እስካሁን በተለይ እነዚህ አራት የኔን ጤንነት የሚጠብቁ ናቸው። በአቅራቢያዬም ባይኖሩ በገንዘብም ባይደግፉኝ ከገንዘብ በላይ አለሁ ብሎ የሚመጣ ወገን ያስደስታልና እግዚአብሔር በያሉበት እድሜ ጤናውን ይስጣቸው።
ያው ምስጋናውን ተቀበል።
ይሄ ነው። አመስግናለሁ።
በጣም ያው እንግዲህ ፕሮግራሙ በቀረበበት ጊዜ በጣም ብዙዎች አዝነው ነበር። አሁን ዛሬ ይሄው ጤናማ ሆነ ቆመህ እየሳቅን ተጫወትን እኮ አይደለ? ያው እግዚአብሔርን አመሰገንን።
አዎ በጣም በጣም ሰይፍዬ እግዚአብሔር ይስጥልኝ።
በሚቀጥለው ደግሞ እንደ እድሜ ከጤና ይስጠን እንጂ ፊልም ገና ሁሉ ሰርተህ ወይ ቲያትር ተሰርቶ እኮ እሱን ለማስተዋወቅ ትመጣለህ።
እመጣለሁ።
አዎ እንዲመጣ እንመጣ።
እድሜ ይስጥልኝ። ለአንተም እድሜ ይስጥልኝ ሰይፍዬ፣ እግዚአብሔር ይስጥልኝ።
እድሜ ከጤና ይስጥሽ። እሺ አመስግናችሁ ሸኙት ጋሽ።